ተማሪዎች ከከፍተኛ ትምህርት ተቋማት ሲወጡ በእውቀት ላይ የተመሰረተ ስራ እንዲሰሩ በማለም እንደ ሕግና ጤና ሳይንስ ባሉ የትምህርት መስኮች ላይ የብቃት ማረጋገጫ መውጫ ፈተና ለከፍተኛ ትምህርት ተቋማት ተማሪዎች ሲሰጥ መቆየቱ ይታወሳል። በቀጣዩ 2015 ዓ.ም.ም የትምህርት ሚኒስቴር በተለያዩ የትምህርት መስኮች ላይ መውጫ ፈተናዎች ለመስጠት የተለያዩ ስራዎችን እየሰራ ይገኛል። የ2015 ዓ.ም. ትምህርት ዘመንን በተለያዩ የትምህርት መስኮች የሚያጠናቅቁ ተማሪዎች የመውጫ ፈተና እንደሚሰጣቸው የትምህርት ሚኒስቴር ከባለድርሻ አካላት ጋር ምክክር ባደረገበት ወቅት አስታውቋል። ከቀጣዩ ዓመት ጀምሮ በተፈጥሮና ማህበራዊ ሳይንስ ትምህርት መስኮች ትምህርታቸውን ለሚያጠናቅቁ ተማሪዎች የመውጫ ፈተና ለመስጠት ዝግጅት እየተደረገ እንደሆነ የከፍተኛ ትምህርት ተቋማት አካዳሚ ጉዳዮች ዳይሬክተር ዶክተር ኤባ ሚጀና ተናግረዋል።
የጤና ፕሮግራሞችና የሕግ ፕሮግራም እየተሰጠ ነው ያለው፣ እነሱ ይቀጥላሉ። ሌሎቹ ፕሮግራሞች ላይ ነው አሁን ተጨማሪ የምንሰጣቸው ፕሮግራሞች የግብርና ይሆናል፣ የቢዝነስና ኢኮኖሚክስ ይሆናል፣ የ engineering ይሆናል፣ ሌሎችም የተፈጥሮ ሳይንስ ፕሮግራሞችና ሌሎች የ social science ፕሮግራሞች ላይ ይቀጥላል ማለት ነው። ስለዚህ እነዚህ ፕሮግራሞች ላይ ዝግጅት እያደረግን ነው ያለነው። ዝግጅቱ እንዳለቀ እንግዲህ በሚቀጥለው የሚመረቁ 2015 ላይ የሚመረቁ ተማሪዎች ይሄንን ፈተና ወስደው ይወጣሉ ማለት ነው።
በከፍተኛ ትምህርት ተቋማት የመውጫ ፈተና መኖሩ ተማሪዎች ይበልጥ ራሳቸውን እንዲያዘጋጁ ከማድረጉ ባለፈ ተቋማትም ብቁ ተማሪዎችን ለመቀበል በትጋት እንዲሰሩ እንደሚያደርጋቸው የአዲስ አበባ ዩኒቨርሲቲ የትምህርት ጥናት ምርምር ተቋምና የፈተና ማዕከል ዋና ተቆጣጣሪ ዶክተር በላይ ሀጎስ ይገልጻሉ።
አስተማሪም ተማሪም በሙሉ የ exit exam ወይም የመውጫ ፈተና አስፈላጊ መሆኑ መተማመን ላይ መደረስ አለበት። ሁለተኛ expectation ነው፣ የሚጠበቀው ምንድን ነው? ወላጆች እና ተማሪዎች፣ ተመራቂዎች exit exam እንደሚኖር ወይም የመውጫ ፈተና እንደሚኖር ባወቁ ጊዜ የበለጠ እየተዘጋጁ ይመጣሉ። የበለጠ ጠንካራ የሆኑ ተቋማትም ልክ እንደዚህ ለዚህ ለማብቃት ትጋት ይኖራቸዋል።
በምክክሩ ላይ ተሳታፊ የነበሩ ባለድርሻ አካላት በከፍተኛ ትምህርት ተቋማት መውጫ ፈተና መሰጠቱ ተማሪዎች ብቁ እንዲሆኑ ከማድረግ ባለፈ ለሕብረተሰቡ የተቀላጠፈ አገልግሎት እንዲሰጡ ያደርጋቸዋል ብለዋል።
ቆይታቸው ውስጥ ብቃትን እያሰቡ ለዕለት ለዕለቱ ሳይሆን ለረጅም ጊዜ ብቃት ይዘው እንዲወጡ ያደርጋል። በቀጣሪ ድርጅት ደግሞ የተማሪዎቹን ብቁ መሆናቸውን ያውቃል። በዛ መሰረት መተማመን ይፈጥራል። ለተማሪዎቹም ወደ ቅጥር ሲገቡ እንደዛ ያደርጋል።
ጥራት ያለው አገልግሎት እንዲያገኝ ያስችላል። ሁለተኛ፣ ይሄ እንግዲህ ከአገልግሎት አንጻር ስናየው ነው። ሁለተኛ፣ በትምህርት ቤቶችም ስናይ ተማሪዎች በትጋት እንዲማሩ፣ መምህራን በትጋት እንዲያስተምሩ፣ ዩኒቨርሲቲዎችም ኃላፊነት ተሰምቷቸው እንዲያስተምሩ ከማድረግ አንጻር ትልቅ ጠቀሜታ ያለው ነው የዚህ የመውጫ ፈተና ማለት እንችላለን።
ለከፍተኛ ትምህርት ተቋማት ተማሪዎች ከቀጣይ ዓመት ጀምሮ የሚሰጠው የመውጫ ፈተና ጥቅሙ የጎላ እንደሆነ ተመላክቷል።